የሐረሪ ክልል ኢማም አህመድ ወጣቶችና ነፃ የትራንስፖርት አገልግሎት። ሳውዲ አረቢያ የነበሩ ተመላሽ ኢትዮጵያውያንና ለመልሶ ማቋቋሚያ የሚያስፈልገው ገንዘብ። ሳውዲ አረቢያና አዲሱ የቁርአን ውድድር።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ታላቁን የረመዳን ጾም ስንጾም ያጡትን በማስታወስ፣ የታመሙትን በማስታመም፣ የታሰሩትን በመጠየቅ፣ ለሀገር ሰላም ዱዓ በማድረግ ይህን የተከበረው ወር በሰላም፣ በፍቅር፣ በመተጋገዝና በመተሳሰብ ልንጾመው ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ተጀምሯል። በሀገር ውስጥ እንዲሁም በውጭ መረጃዎች ነው የመጣነው። እናንተ ደግሞ እስከ መጨረሻው አብራችሁን ስለምትቆዩ ከልብ እናመሰግናለን። ቀዳሚ ወዳደረግነው መረጃችን ስናመራ ሽሮ ሜዳ እንጦጦ አምባ ትምህርት ቤት አጠገብ በደረሰ የመኪና አደጋ የስድስት ሰዎች ሕይወት አልፏል። የትራፊክ አደጋው በክፍለ ከተማ ወረዳ 1 ላይ የደረሰ ሲሆን ኮድ 3 ኤ 02166 አዲስ አበባ የሆነ ሚኒባስ ታክሲ ፍሬን ተበጥሶ ባደረሰው ጉዳት ሕጻናት ተማሪዎችን ጨምሮ የስድስት ሰዎች ሕይወት አልፏል። የአዲስ አበባ ከተማ ፖሊስ ኮሚሽን የትራፊክ አደጋ ምርመራ ኃላፊ ምክትል ኢንስፔክተር ስጦታው ወልዴ ሌሎች ተጨማሪ ስድስት ሰዎች አደጋ ደርሶባቸው በቅዱስ ጴጥሮስ ሆስፒታል ሕክምና እያደረጉ ይገኛል ብለዋል። የሐረሪ ክልል ኢማም አህመድ ወጣቶች ማህበር ረመዳንን አስመልክቶ ነጻ የትራንስፖርት አገልግሎት እየሰጡ እንደሚገኝ ተነግሯል። ፈቲያ አንዋር ተጨማሪ አላት።
በሐረሪ ክልል ኢማም አህመድ ወጣቶች ማህበር የረመዳን ጾምን ምክንያት በማድረግ ነጻ የትራንስፖርት አገልግሎት ለሐረር ከተማ ነዋሪዎች እየሰጡ ይገኛሉ። በረመዳን ወር ሙስሊሙ ማህበረሰብ የመደጋገፍ፣ የአብሮነት፣ የወንድማማችነት እሴቱን ከምንጊዜውም በላይ አጠናክሮ መቀጠል ይኖርበታል ተብሏል። የአገልግሎቱ ተጠቃሚዎች ወጣቱ ይህን መሰል የበጎ አድራጎት ለህብረተሰቡ በመስጠቱ ደስተኛ መሆናቸውን ገልጸዋል። በረመዳን ወቅት አቅመ ደካማ እና ዝቅተኛ የኑሮ ደረጃ ያለውን የህብረተሰብ ክፍል በመርዳት ሊያሳልፉ ይገባልን ብለዋል። ነዋሪዎቹ አክለውም ይህን መሰል በጎ አድራጎት ስራ በረመዳን ወቅት ብቻ ሳይሆን ሁሌም ወጣቱ አቅም በፈቀደ ሊያደርገው ይገባል ሲሉ መልእክታቸውን አስተላልፈዋል። የኢማም አህመድ በጎ አድራጎት ማህበር ከተመሰረተበት ጊዜ ጀምሮ ላለፉት አስርተ ዓመታት የተለያዩ የበጎ አድራጎት ስራዎችን ሲያከናውኑ ቆይተዋል። የተለያዩ የበጎ አድራጎት ስራዎችን ሲያከናውኑ ቆይተዋል የሚሉት በማህበሩ የበጎ አድራጎት ክፍል ኃላፊ አቶ አብዱል ናስር ነጂብ የረመዳንን ጾም ምክንያት በማድረግ አቅመ ደካማ ለሆኑ 300 አባወራዎች መሰረታዊ የፍጆታ እቃዎችን ለመርዳት ዝግጅት እየተደረገ መሆኑንም ተናግረዋል። እየተሰጠ የሚገኘው ነጻ የትራንስፖርት አገልግሎትም የዚሁ የበጎ አድራጎት ስራ አንዱ አካል ስለመሆኑ አቶ አብዱል ናስር ጨምረው ገልጸዋል። በተለይም ይህንን የረመዳን ወቅት አቅመ ደካማ ወገኖቻችንን ከጎናቸው በመሆን እና ያለንን በማካፈል ልንጾም ይገባል ሲሉ መልእክታቸውን አስተላልፈዋል።
የሐረሪ ክልል ለኢድና ሸዋል የሚመጡ እንግዶችን ለመቀበል በመዘጋጀት ላይ መሆናቸውን አስታውቀዋል። ኢክራም አብዱ እንደሚከተለው ታቀርበዋለች።
በሐረሪ ክልል ለዒደል ፊጥርና ሸዋል በዓላት የሚመጡ እንግዶችን ለመቀበል ቅድመ ዝግጅት እየተደረገ መሆኑን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ዓለማት ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዒደል ፊጥር በዓልን በሀገራቸው እንዲያከብሩ ጥሪ ማስተላለፋቸው ይታወሳል። ይህንን ተከትሎ የሐረሪ ክልል ለዒደል ፊጥርና ሸዋል በዓላትን በክልሉ ለማክበር የሚመጡ እንግዶችን ለመቀበልና አስፈላጊውን መስተንግዶ ለማድረግ የሚያስችል ስራ እያከናወነ መሆኑን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሄኖክ ሙሉነህ ገልጸዋል። ለዚህም በክልሉ ከፍተኛ የስራ ኃላፊዎች የሚመራ ግብረ ኃይል ተቋቁሞ የተለያዩ ተግባራትን እየተከናወነ ይገኛል ብለዋል። የሐረሪ ክልል በርካታ የቱሪስት መዳረሻዎች ያሉትና ለቱሪስት ምቹ መሆኑን ጠቅሰው ቀልጣፋና ጥራት ያለው አገልግሎት ለመስጠት የሚያስችል ዝግጅት እያጠናቀቀ መሆኑን ጠቁመዋል። በክልሉ በሚገኙ የተለያዩ የኢንቨስትመንት አማራጮች ለሚሳተፉ ዲያስፖራዎችም የክልሉ መንግስት ምቹ ሁኔታዎችን እንደሚፈጥርም አንስተዋል። የእንግዶቹ ወደ ክልሉ መምጣትም የተቀዛቀዘው የቱሪዝም ዘርፍ መልሶ እንዲነቃቃ ከማድረግ አንጻር ፋይዳው የጎላ መሆኑን ተናግረዋል። በሚከናወኑ መርሃ ግብሮችም የአምስቱ አጎራባች ክልሎች የባህል ፌስቲቫል እንደሚሳተፉ ጠቁመው በዓላቱም የሲምፖዚየም፣ የአረንጓዴ አሻራ መርሃ ግብር፣ ኤግዚቢሽን፣ የንግድ ትርኢትና ባዛር፣ በክልሉ ያሉ እምቅ የቱሪዝም ሀብቶች ጉብኝትና ሌሎች መርሃ ግብሮች እንደሚኖሩ አክለው ገልጸዋል።
በሳውዲ አረቢያ በስደት ላይ የነበሩትን ኢትዮጵያውያን ወደ ሀገር ውስጥ መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል። የስራና ክህሎት ሚኒስቴር ከስደት ተመላሽ ወገኖችን ወደ ስራ ለማሰማራት ሁሉም የበኩሉን ድጋፍ እንዲያደርግ ደግሞ ጥሪ አቅርበዋል። መሐመድ ኑራሊ ተጨማሪ አለው።
ከሳውዲ አረቢያ በስደት ላይ የነበሩትን ወደ ሀገር ውስጥ መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። የስራና ክህሎት ሚኒስቴር ከስደት ተመላሽ ወገኖችን ወደ ስራ ለማሰማራት ሁሉም የበኩሉን ድጋፍ እንዲያበረክት ጥሪውን አቅርበዋል። የስደት ተመላሾች መልሶ የማቋቋም ኮሚቴ ሰብሳቢ አቶ ተፈሪ ታደሰ እንደተናገሩት በተለያዩ አረብ ሀገራት ከ750 ሺህ በላይ ዜጎች ሲኖሩ ከእነዚህም ውስጥ 450 ሺህ የሚጠጉት በህገወጥ መንገድ የሄዱ መሆናቸውን፣ 102 ሺህ የሚጠጉትን ከ7 እስከ 12 ወር ውስጥ ለመመለስ ታቅዶ እየተሰራ እንደሆነም ጠቁመዋል። እንደ አቶ ተፈሪ ገለጻ ከስደት ተመላሾች መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግም አስረድተዋል። ለዚህም መንግስት፣ መንግስታዊ ያልሆኑ የልማት ድርጅቶች፣ የፋይናንስ ተቋማትና ሌሎችም ባለድርሻ አካላትም ከፍተኛ ርብርብ ማድረግ እንደሚገባቸውም ገልጸዋል። ከዚህ አኳያ ከፋይናንስ ተቋማት በተለይም ባንኮች ምቹ ሁኔታዎችን ለመፍጠር ታሳቢ መደረጋቸው ጠቃሚ መሆኑን ያነሱት ተወያዮቹ የፋይናንስና የብድር አገልግሎቶችን ባንኮቹ እንዲሰጡም በውይይቱ ላይ ሀሳብ ተነስቶባቸዋል።
ከመላው ዓለም በማሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነታችንን የምናሳይበት ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ፈቲያ ኑር።
ከመላው ዓለም በመሰባሰብ ኢድን በጋራ ለማክበር የቀረበው ጥሪ አንድነትና ትብብራችንን በተግባር የምናሳይበት ልዩና ታሪካዊ አጋጣሚ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ጠቅላይ ምክር ቤቱ ከየትኛውም ዓለም ለኢድ በዓል የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማስተናገድ መዘጋጀቱንም አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ኢድን በኢትዮጵያ በታላቅ ሁኔታ ለማክበር በተደረገ ጥሪ ተደስተናል ብለዋል። ከየትኛውም ዓለም መጥተው ኢድን አብረው የሚያከብሩትን ሁሉ ልንቀበላቸው ተዘጋጅተናል ነው ያሉት ተቀዳሚ ሙፍቲ ሀጂ ኡመር። በድርቅና ጦርነት የተጎዱ ወገኖችን በመተጋገዝ ድጋፍ ለማድረግ ጥሩ አጋጣሚ እንደሚፈጠርና የተፈናቀሉና በተለያየ ችግር ውስጥ ያሉ ወገኖችም እንደሚደገፉ ተናግረዋል። በምክር ቤቱ የመስጅዶችና የአውቃፍ ዘርፍ ኃላፊ ዶክተር ሼህ መሐመድ ሀሚዲን በበኩላቸው በዓሉን በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው በመሰባሰብ ማክበራቸው ይበልጥ አንድነትና ወንድማማችነትን የሚያሳዩበት ነው ብለዋል። በመሆኑም ለበዓሉ ድምቀትና እንግዶችን ለመቀበል ሁሉም የድርሻውን እንዲወጣ መጠየቃቸው ተዘግቧል። ጠቅላይ ሚኒስትር አብይ አህመድ ከኢድ እስከ ኢድ ወደ ሀገር ቤት በሚል በመላው ዓለም ለሚገኙ ሙስሊሞችና ሌሎች ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በኢትዮጵያ ተገኝተው በዓላትን እንዲያከብሩ ጥሪ ማቅረባቸው ይታወሳል።
ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ወገኖች በፌዴራል አስፈጻሚ አካላት የተጀመረው የሰብአዊ ድጋፍ አገልግሎት አሰጣጥ የችግሩን ውስብስብነት ሊመጥን የሚችል የላቀ ርብርብ ማድረግ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳስበዋል። መሐመድ ኑራሌ እንደሚከተለው ያቀርበዋል።
በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ወገኖች በፌዴራል አስፈጻሚ አካላት የተጀመረው የሰብአዊ ድጋፍ አገልግሎት አሰጣጥ የችግሩን ውስብስብነት ሊመጥን የሚችል የላቀ ርብርብ ማድረግ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አሳሰቡ። የብሔራዊ አደጋ መከላከል ኮሚቴ በተፈጥሮና በሰው ሰራሽ አደጋዎች ለተጎዱ ወገኖች በሚደረገው የሰብአዊ ድጋፍ አገልግሎት አሰጣጡ ዙሪያ በጠቅላይ ሚኒስትር ጽሕፈት ቤት አጠቃላይ እንቅስቃሴውንም ገምግመዋል። የብሔራዊ አደጋ መከላከል ኮሚቴ ሰብሳቢ አቶ ደመቀ መኮንን በመድረኩ ላይ እንደተናገሩት በአሁኑ ጊዜ መንግስት በጦርነትና በድርቅ በተጎዱ አካባቢዎች የሚኖሩ ወገኖችን የሰብአዊ ድጋፍ አገልግሎት ተደራሽ ለማድረግ የሚያደርገውን ሁሉን አቀፍ እንቅስቃሴ የሚያበረታታ ነው ብለዋል።
እንደ አቶ ደመቀ ገለጻ ችግሩ በሚስተዋልባቸው አካባቢዎች የተጀመረው እንቅስቃሴ አበረታች ቢሆንም ሆኖም ከችግሩ ውስብስብነት አኳያ የሚመጥን ፈጣን ምላሽና ቅንጅታዊ ርብርብ ማድረግ እንደሚገባ አሳስበዋል። ከጠላት ቁጥጥር ነፃ የወጡ አንዳንድ ኪስ ቦታዎችን ለሰብአዊ ድጋፍ አገልግሎት በፍጥነት ተደራሽ ለማድረግ የሚያስችል ስልት ነድፎ መንቀሳቀስ እንደሚጠይቅም ምክትል ጠቅላይ ሚኒስትሩ ጠቁመዋል። የፌዴራል አስፈጻሚ አካላት እንደ ሀገር ለገጠመን ሰፊና ውስብስብ ፈተና በአጭር ጊዜ መፍትሄ ለማበጀት ቀዳሚ ትኩረትና ክብደት ሰጥቶ በጋራ መረባረብ እንደሚገባቸውም አቶ ደመቀ አስገንዝበዋል። በሀገሪቱ የተፈጥሮና የሰው ሰራሽ አደጋዎች ተደራርበው መከሰታቸው እርምጃችንን ፈታኝ አድርጎታል ያሉት አቶ ደመቀ በተግባር ልንሻገር የሚያስችል የተናበበ እቅድና ግልጽ አሰራርና ውጤታማ የሀብት አጠቃቀም ስልት ተግባራዊ ማድረግ ይኖርብናል ማለታቸውን ከምክትል ጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ አመላክቷል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ከአፍታ በኋላ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።